እስከ መጨረሻው ስሙት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? እኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ሁላችሁም በያላችሁበት ያለ ሰላም እዝነት አይላችሁ እያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ መጥቼላችኋለሁ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። እንዲሁም ነባራችሁ like፣ share ማድረግ አትርሱ። ዛሬ ትንሽ አጠር ባለች መልእክት ወይም ደግሞ ቪዲዮ መጥቻለሁ ማለት ነው። እሱ ምንድነው? ስለ እኔና ስለ ሀያት ነው። አብዛኞቻችሁ አንቺና ሀያት አልተገናኛችሁም፣ ተጣልታችሁ ነው ወይም ምን ሆናችሁ ነው ላላችሁኝ ለእናንተ መልስ ልስጣችሁ ብዬ ነው። ይሄን ሀያት ምንም አልተጣላንም። ያው በውስጥ ኢትዮጵያ ስለሆን በካርድ ምናምን እንደዋወላለን፣ በውስጥ እንገናኛለን፣ እናወራለን። ያልተገናኘንበት ምክንያት ደግሞ እኔ ክፍለ ሀገር አልሄድኩም፣ ማለቴ ወሎ አልሄድኩም፣ አዲስ አበባ ነው ያለሁት። ለዛ ነው ያልተገናኘ ነው። እሷ ያለችው ክፍለ ሀገር ነው፣ እኔ ደግሞ አዲስ አበባ ነው ያለሁት ማለት ነው። ለዛ በዛ ምክንያት ነው ያልተገናኘ ነው እንጂ ላለመገናኘት ፈልገን እስከ ዛሬ ድረስ ከእርሽ ቀን ጀምሮ አብራችሁ አልተገናኛችሁም፣ ምንም አላየናችሁም፣ ቪዲዮ አልሰራችሁም ምናምን ብላችሁናል። አዎ እርግጥ ነው ቪዲዮም አልሰራንም፣ አልተገናኘንም። ያልተገናኘንበት ምክንያትም ደግሞ እንግዲህ እኔ ክፍለ ሀገር ስላልሄድኩ ነው። ያልሄድኩበት ምክንያት ያው አንበርያ ጋር ለመሄድ ስላሰብኩኝ በዙ ልንገራችሁ። ለምን አልሄድሽም ለምን ቆየሽ ልትሉ ስለምትችሉ መጀመሪያ እናቴ ቤተሰቦቼ መጥተው ስላዩኝ ከረመዳን በፊት ቀደም ብለው መጥተው ስላዩኝ እኔ መሄዱን አዘገየሁት ማለት ነው። እናቴም መታ ነበረ፣ ወንድሞቼ በቃ ብዙ መጥተው ስላዩኝ ከአባቴ ውጭ ያሉት ሌሎቹ መጥተው ስለጠየቁኝ አባቴ ደግሞ ያው በስልክ ነው እየተገናኘን ያለ ነው። እነሱ መጥተው ስለጠየቁኝ አንበርያ እኔን ጥለሽ አትሄጂም አብረን እንሄዳለን ብላ ስላሰብን ሂዳ ስለማታቅ ገጠር ሂዳ አታቅም፣ ቤተሰብም አታቅም። ያው ብዙ የምትተዋወቃቸው ቤተሰቦች አሉኝ፣ እህቶች አሉኝ፣ ወይም የማታውቃቸው ወንድሞች አሉኝ። እነሱን ስለምትተዋወቅ ደግሞ አሁን እነሱ ትምህርት ላይ ነው። አሁን ትምህርት አቋርጬ ይዤሽ ልሄድ ብል ከባድ ነው። ምክንያቱም ፈተና እየደረሰ ስለሆነ ያለኝ አማራጭ እሷ ትምህርት ስትጨርስ ድረስ መጠበቅ ነው እና ትምህርት ስትጨርስ ድረስ ስለምቆይ በዛ ምክንያት ነው ያልሄድኩትን የገጠር ማለት ነው። ያው ማዘሬ ስለመጣች ነው እንጂ ማዘሬ ባትመጣ ኑሮ እስከ ዛሬም አልቀመጥም። ነገርም በነገራችን ላይ እሄድ ነበረ፣ ትቻትም ቢሆን የብቻዬን እሄድ ነበረ። ያው ማዘሬም ቤተሰቦች ግማሽ ቤተሰቦች መጥተው ስለጠየቁኝ በዛ ምክንያት መሄጃዬን አራዝሜዋለሁ። በዛ ምክንያት ነው የእነ ሀያት ያልተገናኘ ነው እንጂ የእነ ሀያት ላይ ምንም አይነት ቅራኔ ምንም አይነት እንደዛ እንደ ድሮ እንደነበርን ነን። እንደዋወላለን፣ እናወራለን፣ እንጫወታለን። ሲመቻ ስልክ ትደውልልኛለች። እሷ ትዝ ስላት እሷ ትደውልልኛለች። እኔ ትዝ ስትለኝ እኔ እደውልላታለሁ እንጂ ምንም አይነት እኔ ጋር እሱን እና እሷ ጋር ምንም አይነት የተለየ ከድሮው የተቀየረ ነገር የለም። እዛ ጋር ሆነን እኔ ስለምደውልላት በቻናላም ስለነበርኩኝ ቪዲዮ እሷ ስትመጣ ድረስ ቪዲዮ ስለምሰራ ምናምን ነበረ የምንደዋወለው። እዚህ ጋር ደግሞ ያው ሁለታችንም ኢትዮጵያ ውስጥ ስለሆን እዚሁ እናወራለን ምናምን ነው። ለዛ ነው በአካል ያልተገናኘ ነው ስላልሄድኩ በሚለው ያዙት ማለት ነው እንጂ ወደፊት ኢንሻአላህ አላህ ካለ አላህ ከፈቀደው ወደፊት ኢንሻአላህ ሲሄድ ስንገናኝ የምታውን ይሆናል እንጂ እኔ እና እሷ ጋር ምንም ምናልባት አሁን ስልክ ታነሳችልኝ እደውልላትና አብዛኛውን ጊዜ ስልክ አታነሳም። ያው አልመቻችልኝ ብሎ ትላለች፣ አላየሁትም እና ነው ትለኛለች። እና ስልክ ካነሳችልኝ የምትሰሙ ይሆናል። ስልክ ካላነሳችልኝ ግን እኔና እሷ ምንም አይነት በመሀላችን የገባ ነገር የተቃረነው ነገር የለም። እንደዛው ነን ማለት ነው። አልተጣላንም። ተጣልታችሁ ነው የዘንድሮ ፍቅር በሚዲያ ለ3 ቀን ነው ስላላችሁኝ አልተጣላንም። ያልተገናኘንበት ምክንያት በቃ እኔ ስገጠር ስላልሄድኩ ነው። ማለቴ እሷ ያለችው ክፍለ ሀገር ነው ማለቴ የተወለድንበት የኔ ትውልድ ሀገር ነው ያለችው። እኔ ደግሞ ያለሁት እዚህ አዲስ አበባ ውስጥ ነው ያለሁት። ለዛ ነው ያልተገናኘ ነው። እና እንኳን አይደለም እዚሁ ራሱ አዲስ አበባ ውስጥ ያለዋቸው ቤተሰቦቼ ጋር ወላሂ አልተገናኘሁም በብዛት ማለት ነው። በቃ ቤት ውስጥ ነው ያለው እስካሁን ድረስ በብዙ ወደ ውጭ አልሄድኩም። ለምን እንደሆነ አላውቅም። ያው ቤት ጠባቂ ሆኛለሁ በሚለው ያዙልኝ፣ ዘበኛ ሆኛለሁ በሚለው ያዙልኝ። ኢንሻአላህ ስንገናኝ እኔ ስሄድ ገጠር ወደ ቤተሰብ ስሄድ የምንገናኝ ይሆናል በአላህ ፍቃድ።
ያው እንግዲህ መውለጃ እየደረሰም አይደል? ለዛ ሄዳለሁ። በቃ ስትወልድ ኢንሻአላህ አላህ ከፈቀደ ስትወልድ እሄዳለሁ። እና ሰላም ነን። እሺ ውዶችዬ፣ ምንም ነገር የተፈጠረ ነገር የለም። እስቲ ምናልባት ስልክ ታነሳችልኝ ልደውልላት። አሁን እየደወልኩላት ነው። ካነሳች ማለት ነው። እያነሳች አይደለም። በቃ እንደዚህ ነው። አንዳንድ ጊዜ ስልክ ስደውላት ቶሎ አታነሳም። ካነሳችልኝ ያው ደጋግሜ እደውላለሁ። በህግ አምላክ ኡኡኡ ቪዲዮ እንደምታየው እርግጠኛ ነኝ። በህግ አምላክ ኡኡ ስልኩን አንሺው። ታይ ግን አንሺው ይሻልሻል። አይመልስም ይላል። እንግዲህ መልእክት ነው። ስልኩን አንሺው በህግ አምላክ እያልኩ ነው። እና ስልኩን አላነሳችልኝም። ደግሜ ሞክሬው ነበረ፣ አነሳችም። ከቪዲዮ በኋላ ቪዲዮ ከመልቀቄ በፊት ስልኩን ካነሳችልኝ ያው አብሬ edit አድርጌ ለቀዋለሁ። ካላነሳች ግን ያው ቪዲዮ ላይታ እንደምታነሳልኝ እርግጠኛ ነኝ ማለት ነው። በህግ አምላክ ስልኩን አንሺው እና መልስ ስጫቸው ብለሻለሁኝ። ሰምተሻል። አለኩሊን ይሄን ይመስላል ውድ ቤተሰቦቼ። እንግዲህ ይሄን መልእክት ይሄ ነው። አልተጣላንም፣ ምንም የተነጋገርነው ነገር የለም። ሰላም ነን እላችኋለሁኝ። ያው ኢንሻአላህ አላህ ብሎ ክፍለ ሀገር ሲሄድ ኢንሻአላህ ወደ ቤተሰብ ጋር ሲሄድ በዛውም ያው ቤተሰብ ጋር ቅርብ ስለሆነች በዛው ሄጄ እጠይቃታለሁ። እዛው እንገናኛለን ማለት ነው። ይሄ ነው እምላችሁ። ባለፈው comment ላይ ደግሞ አንዳንዶቻችሁ ተቆጥታችሁኛል። አንዳንዶቻችሁ ደግሞ እንግዲህ አብዛኞቻችሁ ተቆጥታችኋል። እንግዲህ ከተቆጣችሁ እውነታውን ነው የተናገርኩት። ሳንናገር ስቀር ለምን ሳትናገሩ ታልፋላችሁ፣ ታድበሰብሳላችሁ ትሉኛል ትላላችሁ። እውነታውን ስንናገር ደግሞ ያው ትቆጣላችሁ። ምክራችሁን ተቀብያለሁኝ። በነገራችን ላይ ያንን ቪዲዮ የሰራሁት ያው ለእንትኑ ድምቀት ነው እንጂ እኔ ወደ ሳውዲ ወይም ደግሞ ወደ አረብ ሀገር የሚለውን ተዛ መሮኝ መጥቼ አልሄድም። ለመሄድ ሀሳብ የለኝም ማለት ነው። ግን በቃ አንዳንዶቹ ብዙዎች ሲጠይቁኝ ያው አንዳንዶች የሚሉትን ነበረ እንጂ እስካሁን ድረስ ወደ አረብ ሀገር ለመሄድ አላሰብኩም፣ ወይም ደግሞ ቀልቤ አልሞከረም። ያው እዚሁ ልጄ ጋር እየተጨቃጨቅን እየተነዛነዝን መዋል ነው። ያው እሷ ጋር የምናሳልፋትን ትንሽ ሰዓት ቪዲዮ እንዳልቀርጽላችሁ ማታ ነው የምትመጣው፣ ከመሸ ስለሆነ ነው። ይሄን አንበርያ ያ አንበርያ እኔ ራሱ በደንብ አላገኘኋትም ማለት ትችላላችሁ። አራቱ ወሬ እንግዲህ ሐምሌና ነሐሴ ትምህርት ስለሚዘጋ የእንስሳት ሰዓት በደንብ አሳያችኋለሁኝ እኔና አንበርያ እንዴት እንደምናሳልፍ እስካልተግባባንም እስካሁን ድረስ እና እስክንግባባ ድረስ ያው እንግዲህ ምክንያቱም ትምህርት 9 ሰዓት በኢትዮጵያ ሰዓት አቆጣጠር 9 ሰዓት 9:30 እንደዛ ነው ቤት የምትገባው። 10 ሰዓት ላይ ከትምህርት ቤት 9 ሰዓት ይለቀቃሉ። 10 ሰዓት ትደርሳለች። ከዛን አሱርን ሰግዳ ቁርአን ቤት ትሄዳለች። ቁርአን ቤት ደግሞ 12 ሰዓት ወይም ደግሞ 11 ተኩል ነው የሚለቀቁት የሚመጡት ወደ ቤት። ከዛ ያው እንግዲህ ያቺ ሰዓት ነው የምንጣላው የምንቧክተው። ያችን ሰዓት አብረን የምናሳያችሁ ይሆናል። ከመሸ ስለሚሆን ጨለማ ስለሆን በደንብ አይታይም ለቀረጻና ስንጨቃጨቅ ያለውን ነገር ታውት ነበረ። በቃ ታናሽና ታላቅ እናትና ልጅ ሳይሆን ታናሽና ታላቅ ሆነናል። አልተግባባንም እና እኔ ወደዛ ለመሄድ እስካሁን አላሰብኩም። ባለፈ የሰራሁላችሁ ቪዲዮ ላይ prank ልበለው ወይም ደግሞ የሆነ መልእክት ይሆናችኋል የሚለውን የሰራሁት እንጂ prank አይደለም። ምክንያቱም በቃ ብር ያዙ ነው ያልኩት። ብር ያዙ፣ እዚህ ተመጣችሁ ቀልባችሁ አይረጋጋም ምናምን ስራ በደንብ ላትይዙ ትችላላችሁ። እንደ እኔ ቤት ቁጭ ትላላችሁ። ቤት ስትቀመጡ አእምሯችሁ ይሰረቃል። ራሳችሁን አሳምናችሁ ካልመጣችሁ ውስጣችሁ ጥሩ አይሆንም። እንሂድ የሚል ሀሳብ ይኖራባችኋል ነው ያልኳችሁ እና እኔ አልሄድም እስካሁን ድረስ እሄዳለሁ የሚል ሀሳቡ ላይ ውስጥ የለሁም። ወደፊት ደግሞ እንግዲህ አላህ ያወቅ፣ የወደፊቱን አላህ ነው የሚያውቀው።
ኢንሻአላህ አላህ ደግሞ እዚሁ ሀገሬ ላይ የተመቻቸውን ኸይሩን ነገር ሊሻልኝ ስለሚችል ዱአ አረጋለሁኝ። እንደዛ ነው የምላችሁና ብር አታባክኑ ለማለት አስቤ ነበረ። እዛ ላይ ወደ መጨረሻው አልሰማችሁትም ይመስለኛል። እሄዳለሁ ምናምን የሚለውን ነው። ቪዲዮን እስከ መጨረሻው ብትሰሙት ይጠቅማችኋል እንጂ አይጎዳችሁም። ብር አሁንም ቢሆን የምነግራችሁ በርስተ ብር ያዙ፣ አታባክኑ። እዚህ መታችሁ ቢያንስ ስራ ትይዛላችሁ። እኔ እንኳ በአንዳንድ ምክንያቶች ነው እስካሁን ስራ ያልያዝኩት። ማለቴ የሆነ ብቻ የሚያውቁ ጓደኞቼ አሉ፣ በዛ ምክንያት ነው እንጂ ብር አታባክኑ። ኢንሻአላህ እኔም በቅርቡ አላህ ካለ ስራ ሊይዝ ይችላለሁኝ፣ አላህ ከፈቀደልኝ ማለት ነው። ካልፈቀደም ቤት ውስጥ እቀመጣለሁ። በቃ ቤት ውስጥ በቃ ትኝት ማለት ነው። ግን በነገራችን ላይ ስራ ለምዳችሁ ለምዳችሁ ቤት ውስጥ ስትቀመጡ ይደብራል። ብቻችሁን ስትሆኑ ግን ያው ዋይፋይ ስላለ አንዴ ቲክቶክ፣ አንዴ ዩቱብ፣ አንዴ ምን እላለሁኝ እንጂ እንደዛ ነው የምላችሁ። አሁንም ቢሆን እዚህ መታችሁ ወደ ውጭ ለመሄድ ከምታስቡ ይልቅ እዛ ሆናችሁ ጨክናችሁ ብራችሁን ይዛችሁ ሳታባክኑ ምን ሳትሉ ወጭ ሳታበዡ የሆነ ነገር ሳያታልላችሁ ለጨርቁ ለልብሱ ለምናምን እያላችሁ ከምታባክኑት ብር ይዛችሁ እዚህ መታችሁ ግን በትንሹ ነገርም ቢሆን በመካከለኛም ነገርም ቢሆን የሆነ ስራ ትይዛላችሁ በሚለው ነው። የሆነ ልብስ ጫማ ምናምን ከምትገዙ ግን እኔ አንድ ምክር ልምከራችሁ። ጫማ ልብስ ምናምን ከምትገዙ ግን ጫማ ልብስ የምትገዙበትን አጠረቃቅማችሁ ሳታውቁት ወጪ ይሄ ወጪ ይወጣል። አጠረቃቅማችሁ ወርቅ ግዙ። ወርቅ ተገዛችሁ ባትለብሱት እንኳ እዚህ መታችሁ ቢቸግራችሁ ቢቸግራችሁ አውጥታችሁ ትሸጡትና አሪፍ ነገር ከያዛችሁ ወይም ደግሞ ግራም ከፍ ያለ ነገር ከገዛችሁ እዚህ መታችሁ ትሸጡታላችሁ። በዛ የተወሰነ ነገር ስራ ልትሰሩ ትችላላችሁ። እኔ የምነግራችሁ ነገር ቢሆን ልብስ፣ ጫማ፣ ምናኩርሴ እቃ ምናምን እያላችሁ ብራችሁን ተምታገባክኑ ወርቅ ግዙበትና እዚህ ስትመጡ ኢትዮጵያ በጣም ውድ ነው። በተለይ የውጭ ወርቅ በጣም በጣም ይፈለጋል። ስለዚህ ወርቅ ገዝታችሁ ያዙ። ወርቅ ማለት ብራችሁ አለ ማለት ነው፣ አልጠፋም። ልብስ ደግሞ ተለብሶ ትጥሉታላችሁ። እዚህ መጥቶ አትለብሱትም። ሲጀመር የዛ ሀገር ልብስ ማለት ነው። በ3 ቀኑ ነው ዜግነቱን ቀይሮ የምታገኙት። እና እኔ የኔ ምክር ይሄንን ግዙ ነው የምላችሁ። ገዝታችሁ እዚህ ብትመጡ ቢቸግራችሁ፣ ብትታመሙ፣ የሆነ ነገር እጃችሁ ቢያጥር አንስታችሁ ትሸጡታላችሁ፣ ለሆነ ነገር ታረጉታላችሁ። ይሄ ነው ምክሬ። ልቀርጽላችሁ አስቤ ነበረ። እዛ ሂጄ አይፈቀድም ባሉኝ። ለዛ ነው እስቲ ድጋሜ መሄዴ ስለማይቀር የኢትዮጵያ ወርቅ ቤቶች ላይ ፍቃድ ካገኘውኝ መሄዴ ስለማይቀር የማሳያችሁ ይሆናል። ስንት እንደሆነ የውጭ እናንተ ስትገዙ እናንተ ስትሸጡ ያለውን ቪዲዮ ምሰራላችሁ ይሆናል ኢንሻአላህ። ግን ገዝታችሁ ውስጥ የምትይዙ ይጠቅማችኋል። እዚህ ላይም ኢትዮጵያን ለብሰ በተለይ ትልቅ ግራም ከሆነ ኢትዮጵያ ላይ መልበስ ይከብዳል። ቤት ውስጥ ቁጭ ብላችሁ ካልሆነ ወደ ውጭ መልበስ ለብሳችሁ መሄድ በጣም ነው የሚከብደው። ምክንያቱም እጃችሁ ላይ ራሱ ጣት ቀለበት ራሱ ካላችሁ ተጠንቅቃችሁ ካልሄዳችሁ ላጥ ነው የሚያደርጓችሁ እና መልበሱ ይከብዳል። ግን እዚህ መታችሁ ትጠቀሙበታላችሁ፣ ትሸጡታላችሁ። እዚህ ጋር መታችሁ እጃችሁ እንኳን ቢያጥራችሁ ሽጣችሁ ትጠቀሙታላችሁ ነው የኔ እንግዲህ ይጠቅማችኋል ብዬ አስባለሁ። ይሄ እንትን እና መልካም ሁኑልኝ። እወዳችኋለሁ፣ አከብራችኋለሁ። ቪዲዮውን እስከ መጨረሻው ስሙት። ሰላም አለይኩም ወራህመቱላህ ወበረካቱ።